ሰላም ተማሪዎች፣ እንደምን አላችሁ? ጸረናያ ነኝ ከሳቋማ በአዲስ አበባ ዩኒቨርሲቲ የ Zoological Sciences Department lecturer። በዚህ ቪዲዮ we will see about the taxonomy of living things, okay? የ biology grade 9 የ biology unit 2 የሆነውን sub unit የሆነውን የ taxonomy of living things ን የምንመለከት ይሆናል። የሳቋማ YouTube channel ኣችንን subscribe አድርጉ፣ ቴሌግራም channel ኣችንን join አድርጉ፣ እንዲሁም website ኦቻችንን ጎብኙ። አሁን በቀጥታ ወደ sub unit። So under taxonomy of living things 2.1 ሆኖ የምናገኘው is principle of classification ወይም የምደባ መርሆችን እኔ። በዚህ sub unit ዋና ዓላማ እንድናቅ የሚፈለገው is to classify living things based on taxonomic principles፣ ህይወት ያላቸው ነገሮችን በ taxonomy መርህ principle ኦች ተከትለን መከፋፈል እንድንችል ወይም ተከፋፍለው ያሉትን organism ኦች መለየት እንድንችል ማስቻል ነው። So activity 2.3 ምን ይለናል? Reflective discussion ነው። እርስ በርስ እንድትወያዩበት ነው። በዚህ section you will explain how biologists have organized the study of living things፣ ህይወት ያላቸውን ነገሮች እንዴት organize አድርገው በወጥ በወጥ እንዳስቀመጧቸው ከፋፍለው የምታዩበት ነው የሚሆነው። እንዲሁም ይሄ organization እንዴት የትኞቹ organism ኦች ተመሳሳይ የሆነ characteristics share እንደሚያደርጉ፣ okay፣ ተመሳሳይ የሆነ ባህሪን እንዴት የጋራ ባህሪ እንዳላቸው፣ ተመሳሳይ የሆነ የጋራ ባህሪ እንዳላቸው በቀላሉ መንገር እንድንችል እንደሚያስችለንም ታዩበታላችሁ። So you will know which are related to each other፣ የትኞቹ ከየትኞቹ ጋር ተዛማጅ እንደሆኑም ማየት የምትችሉበት ነው ማለት ነው። ስለዚህ እናንተ በዚህ activity ምን discuss ታደርጋላችሁ? One, how organized are you? እናንተ እንዴት የተደራጀ ሆናችሁ ታውቃላችሁ? Okay፣ የተደራጀ ነገሮቻችሁን እንዴት ተደራጅታችሁ ታውቃላችሁ? Do you organize your clothes or books in some way? ልብሳችሁን አጣጥፋችሁ በተደራጀ መልኩ ታስቀምጣላችሁ? እንዲሁም መጽሐፍቶቻችሁን። So እንደዛ የምታደርጉ ከሆነ ደግሞ የተደራጀ በሁሉ ነገራችሁ አደራጅታችሁ እቃዎቻችሁን፣ ልብሶቻችሁን፣ የማጥኛ እቃዎቻችሁን፣ ጫማ፣ ልብሳችሁን የምታስቀምጡ ከሆነ discuss the advantage of being organized፣ እንደዛ organized መሆናችሁ እንዴት ጠቃሚ ሆኖላችሁ እንደነበረ እስቲ ተወያዩበት፣ discuss አድርጉ። So ስለ taxonomy ስናወራ ሲጀመር taxonomy የምንለው ቃል it's derived from the ancient Greek words፣ ከግሪክ የመጣ ቃል ሲሆን taxis የምንለው arrangement, okay፣ የተደራጀ ሲሆን nomia ደግሞ is meaning method ነው። ስለዚህ taxonomy በአንድ ላይ arrangement method ነው። ነገሮችን አደራጅቶ የማስቀመጫ መንገድ ነው ማለት ነው taxonomy የምንለው። So ነገሮችን ስል እዚህ ጋር it's about living things፣ living things ኦችን አደራጅተን በመደብ በመደብ የምናስቀምጥበት የባዮሎጂ ዘርፍ፣ የሳይንስ ዘርፍ ነው taxonomy የምንለው። ስለዚህ taxonomy የምንለው ዘርፍ it is the scientific study of naming፣ ህይወት ያላቸውን ነገሮች ሳይንሳዊ በሆነ መንገድ ሰይመን የምናጠናበት፣ ሳይንሳዊ በሆነ መልኩ define የምናደርግበት፣ circumscribe የምናደርግበት። Circumscribe ማለት ይሄ ጠርዛቸውን፣ ይሄ አንድ ላይ የሚሰበስባቸው ይሄ ነው፣ ከዚህ ጠርዝ ውጭ ያለው የሌላ group ነው፣ የሌላ ቡድን ነው ብለን የምናብራራበት and also classifying groups of biological organisms based on shared characteristics፣ የጋራ በምንላቸው ባህሪያቶች ደግሞ የተለያዩ ህይወት ያላቸውን ነገሮች organism ኦችን የምንመድብበት ሳይንሳዊ መንገድ ነው ማለት ነው taxonomy በአጠቃላይ። So shared characteristics ያልነው ያው የጋራ common የሆነ ባህሪያቶችን መሰረት አድርጎ ማለት ነው። So why do biologists classify living things? Biologist ኦች ወይም taxonomist ኦች ይቅርታ፣ ለምንድን ነው ህይወት ያላቸው ነገሮች መመደብ ያስፈለጋቸው? አንደኛ it's because organizing items not only makes them easier to find፣ ነገሮችን፣ ህይወት ያላቸው ነገሮችን በተደራጀ መልኩ ማስቀመጥ ስንፈልጋቸው፣ ለጥናት ስንፈልጋቸው በቀላሉ እንድናገኛቸው ብቻም ሳይሆን it makes them also easier to understand፣ በቀላሉም እንድንረዳቸው ስለሚረዳን ነው። Okay፣ ቅድም activity ውን ሰርታችሁት ከነበረ የተጠየቃችሁ ጥያቄ ደብተራችሁን ማደራጀታችሁ፣ እስክሪብቶቻችሁን፣ ልብሳችሁን፣ ጫማችሁን ማደራጀታችሁ ያ የፈለጋችሁትን መጽሐፍ፣ የፈለጋችሁትን ደብተር ለማንሳት፣ pick ለማድረግ ስትፈልጉ ቀላል ይሆንላችኋል፣ ወዲያው ታገኙታላችሁ። ከዛም ደግሞ easy ይሆንላችኋል። ይሄ ስትፈልጉ እቃችሁን ስትጎረጉሩ ምናምን አትገኙም አይደል? Easily የቱ ጋር እንዳለ ታገኙታላችሁ፣ understand ም ታደርጉታላችሁ። ስለዚህ ልክ እንደዛ ሁላ biologist ኦች ህይወት ያላቸውን ነገሮች classify ማድረጋቸው፣ በምድብ በምድብ ማደራጀታቸው በቀላሉ ያንን organism ለማጥናት ሲፈልጉ፣ okay፣ ወደ 8 ሚሊዮን የሚሆኑ species ኦች አሉ። ከ8 ሚሊዮን የሚሆኑ species ኦችን ከዛ ውስጥ የትኛውን species ማጥናት እንደሚፈልጉ በቀላሉ ማግኘት እንዲችሉና መረዳትም እንዲችሉ ስለሚያረጋቸው ነው። ስለዚህ በእነዚህ ሁለቱ ምክንያቶች ምክንያት ነው biologist ኦች organism ኦችን፣ living things ኦችን፣ ህይወት ያላቸው ነገሮች የሚመድቡት ማለት ነው። So one tool biologist use to organize and understand living things is classification። Okay፣ በ taxonomy ውስጥ ያለው ነገር ምንድነው? Is classification፣ መመደብ ነው አይደለ? Biologist ኦች ከሚጠቀሙባቸው ዋነኛ መሳሪያዎች ውስጥ ህይወት ያላቸውን ነገሮች በተደራጀ መልኩ ማስቀመጥና መረዳት መቻል ነው። ስለዚህ እሱ በ classification ነው የሚሆነው ወይም በምደባ ነው። ስለዚህ እንደምታዩት ራሱን የቻለ domain አድርገውለት ሶስት ዋና ዋና domain ኦች ተቀምጠው የእያንዳንዱ ስር የራሱ የሆነ የሚመደቡ organism ኦች አሉት ማለት ነው። Scientists who study taxonomy are called taxonomists። ሳይንቲስቶች፣ ባዮሎጂስቶች፣ ተመራማሪዎች እነዚህ ስለ ህይወት ያላቸውን ነገሮች የሚሰይሙ፣ የሚመድቡ፣ እየተመራመሩ ማለት ነው። የተመራመሩ ተመሳሳይ ባህሪያትን እያዩ ከተለያዩ ነገሮች አንጻር የሚመድቡና የሚሰይሙ ተመራማሪዎች ምን ተብሎ ይጠራሉ? Taxonomist እንላቸዋለን። Okay፣ እዚህ ጋር አፍሪካዊ taxonomist አለ፣ እዚህ ጋም ደግሞ ሌላ taxonomist አለ ማለት ነው። ስለዚህ taxonomist የምንላቸው በዚህ ዘርፍ ላይ የሚመራመሩ biologist ኦችን ነው ማለት ነው። So biologists classify organisms into different categories mostly by judging the degrees of their apparent similarities and differences። ስለዚህ taxonomist ኦች ህይወት ያላቸውን ነገሮች ሲመድቡና በመደብ በመደብ ሲያደራጁ ያላቸውን ልዩነትና ተመሳሳይነት እያዩ፣ እያወዳደሩ፣ እያስተያዩ ነው ማለት ነው። ስለዚህ እያወዳደሩ እያስተያዩ ስንል this includes the external and internal structure of organisms as well as where the organism lives። Okay፣ የሚያስተያዩት የ organism ኡ ውስጣዊ internal የሆነ ነገሮችን ሊሆን ይችላል ወይም ውጫዊ ነገሮችንም እንዲሁ፣ okay፣ internal ወይም external የሆኑ ነገሮችንም እንዲሁም በተጨማሪ የሚኖሩበት አካባቢንም ከግንዛቤ ውስጥ በማስገባት ነው። ይሄ እዚህ አካባቢ የሚኖር እንዲህ አይነት ውስጣዊ structure ያለው፣ መዋቅር ያለው፣ ውስጣዊ ውጫዊ ያለው፣ ስለዚህ ይሄ ተመሳሳይነታቸው ከዚህ ጋር ነው እያሉ የሚመድቡት ማለት ነው taxonomist ኦች። በተጨማሪም taxonomist ኦች ምንን consider ያደርጋሉ? ምንን ከምልከታ ውስጥ ያስገባሉ? እንዲሁም ከግምት ውስጥ ማለት ነው። It's consider genetic makeup፣ okay፣ የዘር ሀረግንም ያጠናሉ of organisms to reveal their evolutionary relationships to other organisms። እነዛ የሚያጠናቸው፣ ሊከፍላቸው፣ ሊመድባቸው ያሰባቸው species ኦች በዝግመታዊ ለውጥ የሚገናኟቸው፣ በዘር ሀረግ የሚገናኟቸው organism ኦች ካሉ ለማየት የዘር ሀረጎቻቸውንም ያጠናሉ። Okay፣ genetic makeup ኦቻቸውንም ከግምት ውስጥ ያስገባሉ ሲመድቡ this taxonomist ኦች። So the assumption is that the greater the degree of the physical similarity between them, the closer their biological relationships is. እዚህ በአጠቃላይ ሲገመት ይሄ ከበላይ ስናያቸው፣ ከላይ ስናያቸው physically በአካል የሚመሳሰሉ ከሆነ ያው እነዚህ organism ኦች ተመሳሳይ የሆነ biological ዝምድና ሊኖራቸው መቻሉ በዛው ልክ ይጨምራል ነው አይደለም? So ያላቸው ተመሳሳይነት እየጨመረ ይሄዳል። Okay፣ vertebrates ሁሉንም ሊያካትት ይችላል። ከዛ bony skeleton፣ አጥንታማ skeleton ያላቸው organism ኦች ደግሞ አንድ ላይ ይታቀፋሉ። Okay፣ አራት እግር four limb ያላቸው ደግሞ አሁንም ስናይ physically አራት እግር ነው ያላቸው አይደል ሁሉንም። ስለዚህ እነሱም በአንድ ላይ ይታቀፋሉ። Okay፣ ድጋሚ amniotic egg የእንቁላላቸው ያላቸው እንቁላል ደግሞ amniotic egg መሆኑ በእነዚህ ከ primates አንስቶ እስከ እዚህ ጋር እንደምታዩት እንደ ጦጣና አዋፋትን ጨምሮ dinosaurs ያሉበት ምድብ ውስጥ ደግሞ amniotic egg መኖራቸው ያመሳስላቸዋል። Okay፣ egg ኣቸው እንቁላላቸው በእንቁላል ደረጃ እያሉ amniotic ሊኖራቸው መቻሉ አንድ የሚያደርጋቸው ነው። ከዛ ጸጉር መኖሩ ለምሳሌ primates እንደ ጦጣንና እነ rabbit ን ያመሳስላቸዋል አይደለም? ጸጉራማ መሆናቸው አንድ ምድብ እንዲሆኑ ያደርጋቸዋል። ከዛ የ dinosaur structure ከአዞ ጋር የሚያመሳስሏል አይደለም? Structure ኣቸውን። Birds ም በሚገርም ሁኔታ ከነዚህ ምድብ ውስጥ ነው የሚመደቡት ማለት ነው ያላቸው።
ተመሳሳይ የሆነ physical similarity ያቸው ማለት ነው። ይሄ ሲታዩ ባላቸው similarity እንኳን ብንወስድ ማለት ነው። ግን በዚህ ብቻ አይደለም የሚመደቡት፣ እንዳልነው የተለያዩ ነገሮችም ከግምት ውስጥ ገብቶ ነው ማለት ነው። ስለዚህ ቅድም እንዳልነው ምንን ከግምት ውስጥ ያስገባሉ taxonomist ኦች ሲከፋፈሉ፣ identify ሲያደርጉ፣ classify ሲያደርጉ፣ ሲመድቡና ሲነጥሉ ምን ያደርጋሉ? በሌሎች number of features አሉ፣ ከግምት ውስጥ የሚያስገቧቸው ነገሮች አሉ። እነዚህም morphological የሆኑ ባህሪያቸው፣ ለምሳሌ የ organism ኦቹ መጠን size ሊሆን ይችላል፣ shape ሊሆን ይችላል፣ የሚመስሉትን ነገር ከግንዛቤ ውስጥ በማስገባት፣ physiological እንዴት የሰውነታቸው ውስጥ ያሉ የተለያዩ ኦርጋኖች እንዴት የተለያዩ ስራዎች እንደሚሰሩ፣ function እንደሚያደርጉ በማየት፣ molecular በ molecules ደረጃ ያላቸውን ነገር በማጥናት፣ ባህሪያቸውን behavioral የሆነ ነገራቸውን ከግምት ውስጥ ማስገባት እና ecological characteristics ኣቸውን ከስነ ምህዳሩ ጋር፣ አካባቢያቸው ጋር ካለው environment ጋር ያላቸውን ባህሪ character ም አያይዞ በማጥናትና ከግምት ውስጥ በማስገባት ነው ማለት ነው taxonomist ኦች የተለያዩ ያላቸው ነገሮች የሚለዩት፣ identify የሚያደርጉት እንዲሁም ደግሞ classify የሚያደርጉት፣ የሚመድቡት። በዚህ section key terms ን ብንመለከት፣ ቁልፍ ቃላቶችን ብናይ፣ one is identification። Identification የምንለው is identifying organisms using characteristic features፣ የራሳቸው የሆነ ባህሪያትን በማየት organism ኦችን መለየት ነው፣ identify ማድረግ ነው identification። ሌላው ደግሞ nomenclature ነው። Nomenclature ከስሙ ልንገነዘበው እንደምንችለውም ደግሞ is aspect of taxonomy that deals specifically with the naming of organisms፣ የተለያዩ ያላቸውን ነገሮች ስያሜ የመስጠት የ taxonomy አንዱ ነገሩ ነው ማለት ነው፣ aspect ኡ ነው ማለት ነው nomenclature የምንለው። ለምሳሌ የ tiger የነብርን common name ብናይ binomial nomenclature አለ አይደለ? የራሱ የሆነ ስያሜ ያለው ዓለም አቀፋዊ በዓለም አቀፍ ስምምነት ላይ የተመሰረተ ስም አለው። Panthera tigris ነው አይደለም? Genus name እና species name አንድ ላይ ሆኖ። ስለዚህ ስለ genus እና species በቀጣይ ቪዲዮአችን በደንብ የምናይ ነው የሚሆነው። ግን አሁን ላይ nomenclature ወይም አሰያየምን ስናይ እንዲህ አይነት አሰያየም የምንሰጥበት aspect ሂደቱ nomenclature እንላለን ማለት ነው። ህይወት ያላቸው ነገሮች ስም የምንሰጥበት፣ name የምንሰጥበት፣ የምንሰይምበት። So taxonomy ቀደም ብለን አብራርተነዋል። Is the science of naming and classifying species፣ አንዱ የሳይንስ ዘርፍ ሆኖ ህይወት ያላቸው ነገሮች የምንመድብበትና የምንሰይምበት ነው ብለናል። የዛሬው ቪዲዮአችን ይህን ይመስል ነበር። በቀጣይ ስለተለያዩ የ taxonomy hierarchies፣ ተዋረዳዊ ደረጃዎች፣ የ taxonomy ደረጃዎችን የምናይ ይሆናል። የሳቋማ YouTube ቻናላችንን subscribe፣ ቴሌግራም ቻናላችንን join እና website ኣችንን visit አድርጉ። እዛ ላይ ያላችሁን ጥያቄዎች፣ comment ኦች ጻፉልን። እስከ ቀጣይ ጊዜ ድረስ ቻው።